ካልገደለ ራሱን የሚያጠፋው የኤርትራው ድሮን ገባም። መቀሌ ላይ ያነጣጠሩት የኢሳያስ አዳዲስ መሳሪያዎችም። ኤርትራ ከሩሲያ ጋር በደረሰችው ስምምነት መሰረት ዘመናዊ መሳሪያዎችን መታጠቅ ጀምራለችም። ኤርትራ በቅርቡ ከታጠቀቻቸው ዘመናዊ መሳሪያዎች መካከል ደግሞ የሩሲያ ድሮኖች ቀዳሚዎቹ ናቸው። ከሰሞኑ የህወሓት ሰዎች በሳተላይት አማካኝነት በኤርትራ ኤርፖርቶች ላይ ያዩትን ጉድ ማመን አቅቷቸው ነበርም። ግዙፍ በራሪ መሳሪያዎች ተሰድረው የሚያሳዩ ምስሎችን በማንቀሳቀስ ዓለም ይወቅልን ሲሉ ነበርም። መሳሪያዎች ከባባድ የጦር አውሮፕላኖችና በሌሎች ቦታዎች እምብዛም ታይተው የማይታወቁ ድሮኖች ናቸው። የህወሓት ሰዎች እነዚህን ድሮኖች የኢትዮጵያ መንግስት ናቸው፣ ወደ ኤርትራ የሄዱ የኢትዮጵያ መንግስት ንብረት ናቸው ብለውም ነበርም። አሁን ነገሩ ግልጽ ሆኗል። በአስመራ ኤርፖርት የታዩት ሰፋፊ ክንፍ ያላቸው ነገር ግን በመጠን ከተለመደው አነስ ያሉት ድሮኖች ሩሲያ ለኤርትራ የሰጠቻቸው እንጂ የኢትዮጵያ መንግስት ወደ ኤርትራ የወሰዳቸው አለመሆኑ ተረጋግጧል። እነዚህ ድሮኖች አስመራ ላይ ቢታዩም ዋና መነሻ ጣቢያቸው ግን ለህወሓት ቅርብ በሆነችው ምጽዋ ላይ እንደሆነ ተረጋግጧል። እነዚህ የህወሓትን አመራሮች እያራዱ የሚገኙት የሩሲያ ድሮኖች በቁጥር 12 እንደሆኑ ተረጋግጧል። ይህንን ተከትሎ ኤርትራ ከተባበሩት አረብ ኤምሬትስ በተደረገላት የገንዘብ ድጋፍ የድሮን ማዘዣ ጣቢያ በምጽዋ ገንብታ ሙሉ አገልግሎት እንዲሰጥ ከሰሞኑ መርቃ ከፍታለችም። ህወሓት ጋር እየተደረገ ባለው ውጊያ እነዚህ ድሮኖች ጥቅም ላይ እየዋሉ እንደሚገኙ የሚያሳዩ መረጃዎች አሉ። እንደሚታወቀው በኤርትራ በኩል በስድስት ግንባሮች ውጊያዎች እየተደረጉ ነው። ሩሲያ በብቸኝነት የምታመርተው ዛላ የተባለውን የድሮን አይነት ነው። ለወዳጆቿ የምትሰጠውም ይህንኑ ድሮን እንደሆነ መረጃዎች ያመለክታሉ። ይህ ድሮን ኢላማውን ተኩሶ መምታት ካልቻለ ራሱን በማጥፋት ኢላማውን ወደ ፍርስራሽነት የመቀየር ብቃት አለው። እነዚህ ሩሲያ ለኤርትራ የሰጠቻቸው 12 ድሮኖች አስገራሚ ባህሪያት አላቸው። ድሮኖቹ ዛላ KYB በመባል ይታወቃሉ። እጅግ አደገኛና አውዳሚ ናቸው። በመጠናቸው ስስና እንደ ወፍ ሽው ብለው የሚበሩ ቀልጣፎች ናቸው። ኢላማው በባህር ላይ ይቅዘፍ አሊያም መሬት ላይ ይርመስመስ ለእነርሱ ልዩነት የለውም ተብሎ የምስክርነት ቃል የተሰጣቸው እነዚህ ድሮኖች እስከ 3 ኪሎ ግራም በሚመዝኑ ፈንጂዎቻቸው በሰዓት ከ80 እስከ 300 ኪሎ ሜትር እየከነፉ እስከ 40 ኪሎ ሜትር ርቀት ድረስ የሚገኝ ኢላማቸውን በብቃት ማውደም ይችላሉ። እነዚህ የሶስት ማዕዘን ቅርጽ ያላቸው ድሮኖች በዋነኝነት ንድፋቸው የተዘጋጀው አንዳንድ ተልእኮዎችን እንደ ጥላሞት በስውር መስራት እንዲያስችላቸው በማሰብ ነው። የአንዱ ድሮን የክንፍ ርዝመት ከጫፍ እስከ ጫፍ 1.21 ሜትር ሲሆን ሽንጡ ደግሞ 0.95 ሜትር እንዲሁም ቁመቱ 0.165 ሜትር ይደርሳል። ከሌሎች ድሮኖች አንጻር ሲታይ መጠኑ አነስ ያለ ቢመስልም ተግባሩ ግን ጠላትን የሚያስደነግጥ ነው። ድሮኑ ለወታደራዊ ተልእኮዎች፣ ለስለላ እንዲሁም ለጥበቃ አገልግሎቶች መዋል የሚችል ሲሆን ኢላማዎቹን በእይታ ብቻ መለየትና በአይነት በአይነት መመደብ የሚችልበት artificial intelligence visual identification የተባለ ሰው ሰራሽ ልህቀት ማካተቱም ይነገርለታል። ይህ ቴክኖሎጂ ድሮኑ በአንድ በረራ ጊዜ የሚሸፍነውን አካባቢ በ60% እንዲጨምር አስችሎታል። በነገራችን ላይ ድሮኑ ቁርጥ ከሆነ ኢላማው ላይ በመውደቅና ራሱን በማፈንዳት አጥፍቶ ይጠፋል። በዚህ ምክንያት አንዳንዴ አጥፍቶ ጠፊው ድሮን በሚባል ቅጽል ስምም ይታወቃል። ይህንን ስም ያገኘበት ዋነኛው ምክንያት እንደ ታንክ ባሉ ኢላማዎቹና ፈንጂዎቹ ላይ እንዲሁም የሚፈለጉትን ግለሰቦች በያዙ መኪናዎች ላይ ቁልቁል በመፈትፈት ራሱን አጥፍቶ ኢላማዎቹንም የማጥፋት ስራም ስለሚሰራ ጭምር ነው። ህወሓትን እንዳይሆን እያደረገው ያለው የድሮን ጥቃት ነው። በየትኛውም አካባቢ ህወሓት በመኪና መንቀሳቀስ ተስኖታል። በመቀሌ ከተማ ጋሪ እንጂ መኪና ቆመዋል። በጦር ግንባርም እያንዳንዷ የተሽከርካሪ እንቅስቃሴ በድሮን ቁጥጥር ስር ይገኛል። ድሮን የዘመኑን ጦርነት መልክ እየቀየረ ያለ እጅግ ውድ የጦር መሳሪያ ሆኗል። በማንኛውም የጥቃት ተልዕኮ ላይ ድሮን ቦምብም ሚሳይልም ሊታጠቅ ይችላል። በአብዛኛው ድሮኖች የሚታጠቁት KGM 114 የተባለ በሌዘር የሚመራ ሚሳይል ነው። ድሮኖች የሚታጠቋቸው ሚሳይሎች ኢላማቸውን በቅጽበት ወደ አመድነት ለመቀየር የተነደፉ ፍጹም ትክክለኛ የሚባሉትን ሚሳይሎች ነው። ምንም እንኳን የድሮን ጥቃቶች በርቀት የሚፈጸሙ ቢሆንም ከሰው እጅ ንክኪ ውጪ ናቸው ማለት ግን አይቻልም። የድሮን ጥቃት የሚታዘዘው ኢላማውን ሲቆጣጠሩ ከነበሩ ቡድኖች ነው። እነዚህ ቡድኖች ከበረራ፣ ከግንኙነት እንዲሁም ጥቃቱ ሊያስከትል የሚችለውን ውድመት ጥናት ከሚሰሩ በርካታ ባለሙያዎች የተውጣጡ ጭምር ናቸው። በመቀጠል የጥቃቱን ፍቃድ ለማግኘት ጥያቄ ወደ ሌላ የሰንሰለት ይላካል። በእርግጥ ትክክለኛ የጥቃት ስንዘራ ፍቃድ የሚሰጠው ሰንሰለት ይህ ነው ተብሎ አይታወቅም። ነገር ግን እንደየሀገራቱ የስልጣን ተዋረድ የመጨረሻው ጥቃት የመፈጸሚያ ፈቃድ የሚገኘው ከፕሬዝዳንቱ አሊያም ከጠቅላይ ሚኒስትሩ ሊሆን ይችላል። የኤርትራ ድሮኖች ጥቃት እንዲፈጽሙ የመጨረሻውን ትዕዛዝ የሚሰጡት ኢሳያስ አፈወርቂ ናቸው። ለኢትዮጵያ ድሮኖች ደግሞ የመጨረሻውን የተኩስ ትዕዛዝ የሚሰጡት ጠቅላይ ሚኒስትሩ ናቸው። ታዲያ አንድ ጊዜ የጥቃት መፈጸሚያ ፈቃዱ ከተገኘ በኋላ የሚቀረው ድሮኑን ለጥቃት መላክ ይሆናል። ትዕዛዝ የሚሰጡት በየጥቃቱ ሳይሆን አንድ ጊዜ ብቻ ነው። የድሮን ጥቃት መፈጸም ይጀመር ካሉ በኋላ ይቁም እስኪሉ ድረስ ጥቃቱ ሌትም ቀንም ይቀጥላል። ምንም እንኳን የድሮን ጥቃት ከርቀት የሚከወን ቢሆን ምድር ላይ ያሉ በርካታ የተልዕኮ አባላት አሉትም። ድሮኑን ወደ ኢላማው የሚልኩና የሚመልሱ ባለሙያዎች አሉ። በመቀጠል አንድ ጊዜ ድሮኑ ከተነሳ በኋላ ሙሉ ቁጥጥሩ ለፓይለቱ ይሰጣል። ምናልባት ፓይለቱ በጣም ከሩቅ ርቀት ላይ ሆኖ ሊያበረው ይችላል። ለምሳሌ ድሮኖች ሁለት አይነት የመገናኛ ዘዴዎችን ያካተቱ ሲሆን የግንኙነት አንቴናው ምድር ላይ ያሉ በድኖች የድሮኑን መነሳትና ማረፍ እንዲቆጣጠሩ ይረዳቸዋል። የሳተላይት ግንኙነቱ ደግሞ ፓይለቱ ከርቀት ሆኖ ድሮኑን እንዲቆጣጠሩ ያስችሉታል። እንግዲህ ለአንድ ስኬታማ ጥቃት ድሮኑ ከኢላማው ጥቂት ኪሎ ሜትሮች ርቀት ላይ መሆን ግድ ይለዋል። ጥቃቱ በአንድ ግለሰብ ላይ የሚፈጸም ከሆነ ብዙ ጊዜ ግለሰቡን የስልክ ኔትወርክ ይጠቀማል። የስልክ ኔትወርክ አንድን ኢላማ አድኖ በማግኘትና በመከታተል ረገድ ትልቅ ሚና ይጫወታል። ጥቃቱ በቤቶች አሊያም በተቋማት ላይ የሚፈጸም ከሆነ ደግሞ ቀደም ብሎ በመረጃ አሰናጅ ባለሙያዎች የተሰራ ትክክለኛ መረጃ ይቀርባል። በመጨረሻም ፓይለቱ ኢላማውን በትክክል ማግኘቱን ካረጋገጠ በኋላ ሚሳይሉ ይተኮሳል። በመቀጠል ያደረገው ጥቃት መሳካቱንና አለመሳካቱን ለማረጋገጥ ድሮኑ በአየር ላይ እንዲቆይ ይደረግና ፓይለቱ ድሮኑ ላይ በተገጠመ ካሜራ የተልእኮውን ውጤት ይገመግማል። በዚህ ጊዜ ምናልባትም የተደረገው ጥቃት ኢላማውን ሙሉ ለሙሉ ካላወደመ ቀጣይ ጥቃት እንዲፈጸም ይደረጋል። አሁን ህወሓት በኤርትራና በኢትዮጵያ መንግስት ድሮኖች ለሁለት ተጨንቋል። የመቀሌ እንቅስቃሴ ሙሉ ለሙሉ በድሮኖች ቁጥጥር ስር ይገኛል። የድሮኖቹ ዋና ኢላማ የህወሓት ጦር ምሽጎች፣ የመሳሪያ ዲፖዎች፣ የህወሓት ከፍተኛ አመራሮችና አንድ ቦታ ላይ የተሰበሰቡ የህወሓት ተዋጊዎች ናቸው። ህወሓት በዚህኛው ውጊያ ከፍተኛ ጉዳት ያደረሰበት ድሮን ነው። ህወሓት እያወደሙት ያሉትን ድሮኖች የተባበሩት አረብ ኤምሬትስ፣ ቱርክ፣ ቻይናና ሩሲያ እንደሚያቀርቡ አውቃለሁ በማለት ከዚህ ድርጊት እንዲቆጠቡ ጭምር አስታውቆ ነበርም። ድሮኖቹ በውጊያ ቦታ በየሰዓቱ በሚባል መልኩ ሚሳኤሎችን እያዘነቡ ይገኛሉ። ህወሓትንም ወደ ተራ ተዋጊነት አውርደውታል። ምክንያቱም ከባባድ የጦር መሳሪያዎች ሁሉ በድሮን ጥቃት ወድመዋል። እነማን ናቸው የሚለው እስካሁን ድረስ በግልጽ የሚታወቅ ነገር ባይኖርም በርካታ የህወሓት አመራሮች ግን በድሮኖቹ ተገድለዋል። አሁን ላይ በህይወት መኖራቸው ከሚያጠራጥሩ የህወሓት አመራሮች መካከል ጀነራል ምግበይ፣ ሞንጆሪኖ ወይንም ፈትለወርቅ ገብረ እግዚአብሔርና ዶክተር ደብረጽዮን ይገኙበታል። እነዚህ የህወሓት አመራሮች በተንቀሳቃሽ ምስል ከታዩ ወራት ተቆጥረዋል። ምናልባትም የእነዚህ ድሮኖች ሲሳይ ሆነው ይሆን የሚለው ጥርጣሬ ከፍ እያለ ይገኛል። አበቃን። መልካም ጊዜን ተመኘን።